የዕለተ ሰንበት ዝግጅታችን እንደቀጠለ ነው የሚገኘው። በቀጣይነት ስንሻገር ደግሞ እንተዋወቃለን ወይ በሀና ዮሐንስ።
አዎ፣ ስለዚህ ከኛ የሚጠበቀው ቦታ መልቀቅ ብቻ ነው።
በቃ ስለዚህ እኔና አንቺ መልቀቅ አለብን።
ይቀጥላል።
ይቀጥላል።
ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? እንተዋወቃለን ወይ አዝናኝ ዝግጅት ጀመረ። አብራችሁን ቆዩ። የዛሬ ተወዳዳሪዎች ልዑልና ረሃመት ከወሰን እንኳን ሰላም መጣችሁ። አላዛርና አልማዝ ከአዲሱ ገበያ እንኳን ሰላም መጣችሁ። ታሪኩና እድላዊት ከመርካቶ እንኳን ሰላም መጣችሁ። እድሌ እቺ ነገር ስንት ጊዜ ሆናት?
ወደ 6 ወር።
ተሬ ቦርጭ ነው ሊለኝ ፈለገ እኮ ይታወቃል። ተሬ ወንድ ሴት የምትጠብቁት?
ሴት።
ሴት ለነገሩ የሆነው ይሁን።
እህት።
የመጀመሪያ ልጅ ነው ሁለተኛ ልጅ?
ኧረ እኔ ሳላድግ ሁለተኛ።
ስለዚህ የመጀመሪያ ሴት ነው የምትጠብቀው። መብራን ሰላም ትገላግልሽ እድልዬ። ስለመጣችሁ በጣም ደስ ብሎናል። የመጀመሪያውን ዙር ለመጀመር ዛሬ ተረኞች ባሎች ናቸው። የተወሰነ ደቂቃ ውጭ ትሆኑልናላችሁ። ተርዬ ፍቅሩ እድልዬ ታሪኩ እንድታገቢ ያስገደደሽ ነገር ምንድን ነው?
ስለምወደው።
ስለምትወጂው ፍቅር ነው ወደ ትዳር የገባሽው። እንዴት ተገናኛችሁ?
የአንድ ሰፈር ልጆች ነን።
መርካቶ። የዛሬ ስንት ዓመት ትዳር ተመሰረተ?
6 ወር በቅርብ ነው።
በቅርብና ትዳር የመሰረታችሁት። በጓደኝነት ምን ያህል ጊዜ ያሳለፋችሁ?
3 ዓመት።
3 ዓመት በጓደኝነት። ስለዚህ ፍቅሩ አሸንፎ ነው ያገባሁት። ድሮስ ምን ሊያሸንፍ ይችላል? ፍቅር ነው ወደ ትዳር የሚያስገባው። ደስ ይላል። አልሚ ምኑ አሸንፎሽ ወደ ትዳር ገባሽ?
ፍቅሩ።
ካላዛር ፍቅሩን አሸንፎሽ ወደ ትዳር የገባሽ። ግንኙነት እንዴት ተጀመረ? የዛሬ ስንት ዓመት?
ሰርግ ላይ ነው የተዋወቅነው እና አብረሽኝ ፎቶ ካልተነሳሽ እያለ ያስገድደኝ ነበር።
የሰርግ ላይ መጣና picture selfie ነው ምንድን ነው? ምን አይነት ፎቶ እንነሳ?
አዎ ፎቶ እንነሳ አብረን እንጨፍር ምናምን እያለ ሲከታተለኝ በቃ ምን ሆኖ ነው ብዬ በጊዜው ተበሳጭቼ ነበረ።
እሺ አናደደሽ?
አዎ። ከዛ በኋላ ከተያየን ከ2 ወር በኋላ ስልኬን አፈላልጎ ደወለልኝ።
የሙሽራ ወይ ሙሽሪቷ ጋር ደወለና ያቺ ልጅ እንደዛ ስትጨፍር የነበረችው ልጅ ምናምን ብሎ
ከዛ በኋላ በቃ ደወለልኝ። አላገኝህም እያልኩኝ ብዙ ቀን እንትን አልኩት፣ አጉላላሁት።
አጉላላሹ።
ከዛ በኋላ ከ2 ከ3 ወር በኋላ ተገናኘን።
ስንት ጊዜ ሆነው ማለት ነው?
በፍቅር 2 ዓመት፣ በትዳር 3 ዓመት።
በትዳርስ? 3 ዓመት። Wow ደስ ይላል፣ ደስ ይላል። አይ ትንሽ ያው ደጅ አስጠንቼ ያገባሁት ነው እያልሽኝ ያለሽ። ይገርማል፣ ይገርማል። ራህመት እንደው ምኑ አስገድዶሽ ያገባሽ? ምኑ አሸነፈሽ?
ያው ፍቅሩ።
ፍቅሩ አሸንፎሽ። የዛሬ ስንት ዓመት እንዴት ነበር ግንኙነታችሁ?
ግንኙነታችሁ በጓደኝነት ቆይተናል። በትዳር 5 ዓመት።
5 ዓመት። በጓደኝነት?
ጓደኝነት 9 ዓመት።
9 ዓመት። Wow ረጅም።
Elementary ስማር ነው የማውቀው።
ከ elementary ጀምራችሁ ነው ፍቅር የጀመራችሁ?
አዎ።
ይገርማል። አብራችሁ ነው የተማራችሁት?
አንድ ትምህርት ቤት አልተማርንም፣ ግን የምማርበት አካባቢ ነው የሱ ቤት።
የእሱ ቤት ወጣ ገባ ሲል ዩኒፎርምሽን ለብሰሽ?
አዎ፣ በዩኒፎርምም ያው ተፎርፎም ነገር
ተፎርፎ ተገናኛችሁ አለ ልዑል። ደስ ይላል። በትዳር ስንት ዓመት አልሽ?
5።
Wow ረጅም ጊዜ። ደስ ይላል፣ ደስ ይላል። ጥሩ ነጥብ የምታስገኘውን ጥያቄ ራህመትዬ ካንቺ ልጀምር። ባለቤትሽ ለአንቺ ሳይነግርሽ ቤተሰቦቼ ጋር ነኝ ያለሁት ቢልሽ ምን ሆኖ ነው ብለሽ ታስቢያለሽ?
ያው ቤተሰቦቹ ጋር የሚሆነው አብረን አንድ ቤተሰቦች አንድ ግቢ ውስጥ ነን ከቤተሰቦቹ ጋር።
ኦ አንድ ግቢ ናችሁ። ስለዚህ ምን እንበለው? ይሄ ጥያቄ ትንሽ ለእናንተ አሻሚ ነው የሚሆነው። ባለቤትሽ ለአንቺ ሳይነግርሽ እሺ፣ ቤት ሳይገባ ጓሮ ነው እናንተ ያላችሁት ነው?
አዎ በጀርባ ነው።
በጀርባ። ስለዚህ ብዙ ጊዜ ቀድሞ እና ቤተሰብ ጋር ገብቶ ነው ወደ አንቺ ጋር የሚመጣ?
አይ ቀጥታ ቤት ነው የሚገባው፣ ልጆቹ ጋር
አንቺ ጋር የሚመጣ። ልጆቹ ጋር ሳይገባ ቤተሰብ ቤት ከገባ ምን ሆኖ ነው ብለሽ ልታስቢ ትችላለሽ?
ወይ መንገድ ላይ ተደውሎለት እናቱን አሟት ከሆነ ቅድሚያ ለእናቱ
እናቱን ለማየት ገብቶ ነው ከዛ ወደ ጓሮ የሚመጣ። ምናልባት እናቱ አሟቸው ከሆነ። እሺ አልሚ አንቺ ጋር መጣ። ባለቤትሽ ለአንቺ ሳይነግርሽ ቤተሰቦቼ ጋር ነኝ ያለሁት ቢልሽ ምን ተፈጥሮ ነው ብለሽ ታስቢያለሽ?
አባቱ ስላሉ አባቱን ለማየት ሄዶ ነው።
አባቱን ለአንቺ ሳይነግርሽ አባቱ ጋር አባቱን ሊጠይቅ ሄዶ ነው ብለሽ ነው ታስቢው? እሺ እድልስ ባለቤትሽ ለአንቺ ሳይነግርሽ ቤተሰቦቼ ጋር ነኝ ያለሁት ቢልሽ ምን ተፈጥሮ ወይም ምን ሆኖ ነው ብለሽ ታስቢያለሽ?
አንድ ግቢ ነን።
አንድ ግቢ ናችሁ እናንተ። ግን ገብቶ ታሪኩ ቢቆይ ምን ተፈጠረ ምን ሆኖ ነው ብለሽ ልታስቢ ትችያለሽ?
ምናልባት አሟት ነው
እናቱ እንደዛ። አንቺ ሳትሰሚ እሱ ገባ እሱን
እኮ ግን አጠገብ ላጠገብ ነን።
የሆነ ስሜት ተሰምቷት ምን ብለን እንያዘው?
በቃ አሟት ነው።
አሟት ነው ሊሆን የሚችለው፣ እሱን እንያዘው። እሺ ሁለተኛ ጥያቄ፣ አልሚ አንቺ ጋር ነኝ። Dash ሙላ ነው። Dash ሙላ ትመልሽልኛለሽ። ባለቤቴን dash ግዛልኝ ብለው በጣም እየደበረው ሊገዛልኝ ይችላል።
ሞዴስ።
ለምን እየደበረው ይገዛልሻል?
ይፈራላ። ሞዴስ ስጡኝ ለማለት።
አቤት ምን አሁን የሚያሳፍር ነገር ነው? ራመት ያሳፍራል?
ኧረ
አያሳፍርም አይደለ? እነሱ ቤት ሞዴስ ተብሏል። እሺ ባለቤቴ dash ግዛልኝ ብለው በጣም እየደበረው ሊገዛልኝ ይችላል።
ሜካፕ።
ሜካፕ አይፈልግም፣ ግን ብትዩ ሊገዛልሽ ይችላል።
አይወዱም። ይገዛል፣ ግን ያ ደስተኛ አይደለም።
ደስተኛ አይሆንም። እሺ እድልዬ አንቺ ጋር መጣሁ።
ሜካፕ።
ሜካፕ አይፈልግም፣ ግን ግዛልኝ ብትዩ ያደርጋል።
ያው ገዝቶልኝ ያውቃል፣ ግን እየደበረው።
እየደበረ ነው። ሜካፕ ከምትያቸው ውስጥ እስቲ አንዱን ጥሪልኝ።
Chapstick።
Chapstick makeup ነው። እሺ ራመትስ?
ፌር።
ፌር። እሺ ሶስተኛ ጥያቄ እድል አንቺ ጋር ነኝ ያላት። እንደ ከባልሽ ምኑን ትወጂለታለሽ?
ጥርሱን።
ጥርሱን ትወጂለታለሽ። እሺ ፍቅርሽን ግለጭለት።
ታሪክ በጣም ነው የምወድክ
በቃ
እና ኑርልኝ።
ኑርልኝ። ምን ያህል ዓመት ይኖርልሽ?
በጣም ብዙ።
ለምሳሌ በቁጥር አስቀምጪ ብልሽ?
90 ዓመት።
90 ዓመት በድዳችን እንብላ ነው የምትይው። መልካም። እሺ ዘመድ አዝማድ ባለበት የቤተሰብ ፎቶ ተነስታችሁ ባለቤትሽ ከራሱና ከአንቺ ቀጥሎ ትኩር ብሎ ሊያዩ የሚችለው የማንን ምስል ነው?
የእናቱ።
የእናቱን። እሺ ራመቲ ምኑን ትወጂለታለሽ ከልዑል?
ሁሉን።
እንደው አንዱን አውጭለት ብልሽ?
ኧረ ምንም የለው።
ሙት በይ።
እውነት።
ሁሉን ነገር ነው የምትወጂለት። ራመቲ እስቲ ፍቅርሽን ግለጭለት።
ወይ በጣም የምፈልገውን ጥያቄ ነው የጠየቅሽኝ።
የመጣሁት ለዚህ ነው። አትይ። እሺ ፍቅርሽን ግለጭለት።
ከምናገረው ከቃላት በላይ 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 በጣም።
ቃላት የለውም።
የለውም።
ከቃል በላይ።
አዎ።
ምን ይሁን ከቃል በላይ?
ግን እንጃ ለሱ በቃ ምንም ቃላት የለኝም።
ፈልጊለት። ከቃል በላይ ቃል ፈልጊለት። አንድ
ኧረ ቃል የለውም አንዬ። እውነት።
ስለዚህ ከቃል በላይ በሚለው እንያዛ። ደስ ይላል። ከቃል በላይ ጥሩ። ዘመድ አዝማድ ባለበት የቤተሰብ ፎቶ ተነስታችሁ ባለቤትሽ ከአንቺና ከራሱ ቀጥሎ ትኩር ብሎ ሊያየው የሚችለው የማንን ፎቶ ነው?
የልጁን።
የእናቱን?
የልጁ።
የልጁን ፎቶ ትኩር ብሎ ሊያየው የሚችለው። ወይ አባዬ እንዴት ስቃል ምናምን እንደዛ ነው ሊልም ይችላል።
አዎ።
እሺ አልሚ ከባልሽ የምትወጂለት ነገር ምንድን ነው?
ቁመናው።
ቁመናውን ትወጂለታለሽ። እስቲ ፍቅርሽን ግለጭለት።
አላዛር እወዳለሁ፣ ኑርልኝ።
ኑርልኝ። ምን ያህል ዓመት ይኖርልሽ?
የማቱሳላን ይሁንልኝ።
አይ አይ እሱ ይበዛል። ተግድለሽ በእኛ ዘመን ጥሩ አይደለም። ማቱሳላ ይበዛል።
እሺ 70 ዓመት።
70 ዓመት ይሁን።
መቼም ከዛ እናልፍ።
ራመቲ በእድሜ አስቀምጭ በቁጥር አስቀምጭ ብልሽ ምን ያህል ዓመት ቢኖርልሽ ደስ ይልሻል?
ያው ፈጣሪ እንደፈቀደው ከዛም ከ100 በላይ ቢያቆይልኝ ለእኔ ደስ ይለኛል። በጣም ይሁን።
እንደ ከ100 በላይ ትፈልጊዋለሽ? እንደዛ ያድርግላችሁ።
ይኑረው።
መልካም ረጅም እድሜ፣ መልካም የትዳር ዘመን ተመኝቻለሁ። ዘመድ አዝማድ ባለበት አልሚ አንቺ ጋር ነኝ። ዘመድ አዝማድ ባለበት የቤተሰብ ፎቶ ተነስታችሁ ባለቤትሽ ከአንቺና ከራሱ ቀጥሎ ትኩር ብሎ ሊያየው የሚችለው የማንን ፎቶ ነው? የልጁን ፎቶ ነው ሊያየው የሚችለው። ጥሩ 5 ነጥብ የምታስገኘዋን ጥያቄ እንደዚህ ጠይቀናል። እስቲ ወደ ባሎች እንሻገር። ባሎች ይምጡና የሚሉትን ነገር እንስማ። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ። እንተዋወቀዋለን ወይ እንባባል። አብራችሁን ቆዩ። ልዑል ካንተ ልጀምር።
እሺ።
ባለቤትሽ ለአንቺ ሳይነግርሽ ቤተሰቦቼ ጋር ነኝ ያለሁት ቢልሽ ምን ሆኖ ነው ብልሽ ታስቢያለሽ?
አሞት ይሆናል ሄደው እዛ።
አሞት በእናት እጅ መዳበስ ምናምን ፈልገው ነው ሊሆን የሚችለው። እሺ አላዛርስ ባለቤትሽ ለአንቺ ሳይነግርሽ ቤተሰቦቼ ጋር ነኝ ያለሁት ቢልሽ ምን ሆኖ ነው ብልሽ ታስቢያለሽ?
ምን የታመመ ሰው አለ ወይ እንደዛ እንትን ለማለት።
እንደዛ ነው ልታስብ የምትችለው። የታመመ ሰው ኖሮ
የታመመ ሰው አለ ወይ ምናምን ነው በሰላም ነው ወይ ምናምን ብዬ እጠይቃታል።
ብላ አንተ አይደለም የምትጠይቃት፣ እሷ ትጠይቃለች።
ትጠይቀኛለች።
እሺ ተሬስ ባለቤትሽ ለአንቺ ሳይነግርሽ ቤተሰቦቼ ጋር ነኝ ያለሁት ቢልሽ ምን ሆኖ ነው ብልሽ ታስቢያለሽ?
ያው ከእናቴ ጋር ነው የምንኖረው። ስለዚህ ወዴት እሄዳለሁ? ያው mother ጋር ስለሆነ ቤተሰብ ከተባለ mother ነው።
Mother ጋር ነው፣ እሷ ጋር ነው የምትኖሩት። ነግራኛለች።
የምንኖረው የትም አንሄድም።
ግን አሁን ብዙ ጊዜ ቀጥታ ወደ ቤት ነው የምትገባ?
እኔ ከወጣሁማ አለቀልኝ።
አይ ጥሪ ውጭ ቆይተህ ስትመጣ
ያው ጠዋት እወጣለሁኝ ወደ ስራ ነው። ከፈለግኩኝ እኔ የማደርገው ቤት ውስጥ ነው። ሌላ ወጣ የሚባል ነገር የለም።
ኦ እሺ፣ ያልጠየቅኩህን እየመለስክልኝ ነው። ተሪ ወደ ሆነ ቦታ
መልሼ ነው፣ ከእናቴ ጋር ስለምኖር ወዴትም አልሄድም።
ወዴት ግን?
ግቢ ውስጥም ስለሆነ።
ግቢ ውስጥ አንድ ግቢ ነው የምትኖሩት ከእናትህ ጋር?
አንድ ግቢ ነው የምኖረው።
ብዙ ጊዜ ከውጭ ስትመጣ መጀመሪያ ወደ ራስ ቤት ነው የምትሄደው። መቼም የራስ ቤት ይኖራል፣ የራስ ክፍል ይኖራል። ወደ ራስ ክፍል ነው የምትሄደው ነው እናትህን አይተህ ነው የምትመጣው?
እሱ ለሰላምታ እናቴ ጋር ገባለሁ። ከዛ አንድ ላይ ነው የምንገባው።
አንድ ላይ ነው የምትገባው። ስለዚህ መልሱ ምን እናድርገው? ባለቤትሽ ለአንቺ ሳይነግርሽ ቤተሰቦቼ ጋር ነኝ ያለሁት ቢልሽ ሳትነግራት እሷ እናትህ ጋር ብትገባ ምንድን ነው ብላ ነው ልታስብ የምትችለው?
ለሰላምታ።
ለሰላምታ።
ሌላ ምንም አይደለም።
ለሰላምታ ነው ብላ ነው ልታስብ የምትችለው። ጥሩ። እድሌ ምንድን ነበር ያልሽኝ?
ያሟት ይሆናል የሚቆይበት ምክንያት ነው እንጂ ሰላም እንደሚላት ተናግራለች።
የሚቆይበት መጀመሪያ ብለሻል፣ ሰላም ሊላት ይችላል።
ገብቶ እሷን ሰላም ብሎ ነው እኔ ጋር
ወደ አንቺ የሚመጣ ግን ከቆየ አሟት።
አዎ፣ ከቆየን እንደዛ ነው።
እሺ፣ ከፍ አድርጊና እስቲ ያሳይ። አሻሚ ነገር ነው። በኋላ እናቱን ምናልባት እናቱን ካመማት ነው ሊቆይ የሚችለው እንጂ ገብቶ ሰላም ብሎ ነው የሚመጣው ብላ ነግራኛለች። እኔም አስታውሳለሁ። ወደዛ ነው የምትሄደው። ጥሩ፣ አልሜ ተመልሷል። ከፍ አድርጊ። አባቱን ሊጠይቅ ነው የሚሄደው ነው። አንተ ሰው ታሞ ሊሆን ይችላል። ረህመት ተገኝታል።
ያው ተቀራራቢ ነው።
አንቺ ነሽ ያቀራረብሽ።
ራሱን ወደደ።
እናቱን ለማየት ምንድን ነበር ያልከኝ ሉልዬ? አሞኝ ምን ተቀራራቢ እኮ አይደለም ረህመትዬ።
አሞኝ ምናልባት
እኔም እናቱን ለማየት አይደለም ያልኩት።
እና?
እናቱ ታሞ ከሆነ ነው ቀድሞ ይገባል። አንድ ግቢ እንደሆነ ገልጬልሻለሁ።
ገልጸሽልኛል።
ዘሎ የሚገባው እሷ ታማ ከሆነ
ግን ቢሆን እናቱን አሞትም ቢሆን እሱ የመለሰውና ያንቺ የተለያየ ነው የሚሆነው። ሁለተኛ ጥያቄ አላዛር አንተ ጋር ነኝ። ዳሽ ሙላ ነው። ባለቤቴን dash ግዛልኝ ብለው በጣም እየደበረውም ቢሆን ሊገዛልኝ ይችላል።
ያው ልብስም ሊሆን ይችላል።
እንዴ ልብስ እንዴት እየደበረ ትገዛላታለህ?
እኔ እየደበረኝ የምገዛላት ነገር የለም።
ምንም ነገር የለም።
አዎ፣ ሁሉም ደስ እያለኝ ነው የምገዛላት።
አዎ የምትገዛ ግን ግዛልኝ እሷ ግዛልኝ ብትልህ ሁሉንም ነገር ደስ ብሎ ነው የምትገዛላት?
እኔ ለእሷ ሁሉም ነገር ነው ደስ እያለኝ ነው የምገዛላት።
የምትገዛላት። ስለዚህ ምንም ደብሮ የምትገዛው ነገር የለም።
ደብሮ የምገዛው ነገር የለም።
አልሜ እየሰማሽ ነው እና ታነሺ እየሰማሽ ነው አይደለ? አይደብረኝም። እሱም በኋላ ትጠይቂዋለሽ፣ ታስታውሻለሽ። አሁን እናስታውሰዋለን። ታሬስ ባለቤቴ dash ግዛልኝ ብለው በጣም እየደበረውም ቢሆን ሊገዛልኝ ይችላል።
ያ ሁሉም አስፈላጊ ናቸው፣ ግን ማስቲካ
እኔ ደግሞ ቦምብ ነው እንዴ ነገሩ?
እሷ ነች። ያ ብድግ ስል ጠዋትም ፊት ለፊት የታሸጋ ነው፣ ማታም ስመጣ ፊት ለፊት የታሸጋ ነው።
የታሸገ ነው። ማስቲካ ትወዳለች።
እሷን ነው።
ስለዚህ እየደበረህም ቢሆን ትገዛላታለህ።
ያ ማስቲካ።
ማስቲካ የማይቀር ነገር ነው። ሰማሽ አይደለ ድልዬ? ይሄንንም እንድታቂ ጥሩ። ሉል አንተስ ምንድን ነው?
ፌር ምናምን እቀባለሁ ብላኝ።
ምንድን ነው ፌር?
ፌር ሜካፕ።
ሜካፕ። አሃ እሱ እና ገዛህላት እየደበረህ የምትገዛላት አንቺ ከወደድሽ አይቀር ብለህ ይሄን ያገኘዋል ብዬ አላሰብኩም ነበር።
እየደበረኝ ነው እሱ።
ራማትዬ ከፍ አድርጌ እሺ። ሜካፕ ጠርታላለች። ሜካፕ ጥሩ። አሁን እዚህ ጋር ነው ጠንከር ያለ ነገር ከፍ አድርጊ እናሳይ። አንቺ ነሽ የሚደብርሽ እንጂ እሱ አይደብረውም። ሞዴስ ነው ያለችው። ሞዴስ እየደበረውም ቢሆን ደብረው ነው የምትገዛላት?
ኧረ ደብሮኝ የእኔ ሁሉም ነገር ደስ እያለኝ ነው የምገዛላት።
አይደብርም አይደል? ያው ነገር በቃ እኔም ብያታለሁ፣ እንዴት ይደብረዋል ብያት ነበረ።
አይደብረኝም።
እሷ ነች የመሰላት መስላት አይምሰልሽ ሚስቴ በላት። ማስቲካ ከፍ አድርጊ። ሜካፕ ነው ያለችው እሷ። ሜካፕ ጥሩ። ተሬ አንተ ጋር ነኝ። ዘመድ አዝማድ ባለበት የቤተሰብ ፎቶ ተነስታችሁ ባለቤትሽ ከራሱና ከአንቺ ቀጥሎ ትኩር ብሎ ሊያየው የሚችለው የማንን ፎቶ ነው?
አንድ ነው ሁለት?
እስቲ ሁለቱን ጥራውና ትመርጣለህ።
የወንድሜ ልጅና እናቴን።
ምረጥ ብልስ?
ያው የሚበለጠው ነው፣ እናት ነው።
የሚበለጠው የእናትን ፎቶ።
ሌላ ማን አለ?
እሱ ነው በደንብ ትኩር ብለህ ልታይ የምትችለው ብዬሻለሁ ብዬሽ ነበር። እድል ይሄ ጥያቄ መሳሳት አለመታወቅ አይደለም። ልዑል ጋር ልምጣ መጀመሪያ። ልዑል ያንተስ ራሱን
ልጆቼ። የልጆቼ።
መጨረስም አይጠበቅብኝም አይደል? የታወቀ ነው። እሺ አላዛርስ? ከእሷ ውጭ?
የወንድሞቼ ነው።
የወንድሞች። ጥሩ። ራመቴ ከፍ አድርጊ ላሳይ። ተገኝቶልሻል። የልጆችን ፎቶ ነው ያያል ያለች አልሚ። ምን ነው ምንድነው ጥያቄ መሳሳት? ምንም እኮ ምንም። ከፍ አድርጊ። እሱ የሚያየውን ነው፣ የልጁን ፎቶ ነው ያያል ያለችው። አላስታወስከውም ልጁ?
አስታውሻለሁ።
የልጁን ፎቶ እዚህ ጋር ተመልሳለች። የእናቱን ፎቶ። የመጀመሪያው ዙር ጥያቄያችን ይህን ይመስል ነበር። ውጤት እናሳውቅና የተከበራችሁ ሚስቶች ውጭ ትሆኑልናላችሁ። በመጀመሪያው ዙር ልዑልና ረሃማት 10 10 ነጥብ፣ ልክ አይደለም? ማለት 10 ነው እሱ አልተሳሳተም። 10 ሁለት ነው የተመለሰው፣ 10 ነጥብ። አላዛርና አልሚዬ ምንም ነጥብ ለውጥ ይኖራል። 25 ነጥብ አለ፣ 10 ነጥብ አለ። ታሪኩና እድል 10 ነጥብ። ሁለተኛው ዙር ሶስተኛው ዙር ላይ ነጥብ ለውጥ ይኖራል። እናንተም እንዳትዘናጉ። እስቲ የተከበራችሁ ሚስቶች የተወሰነ ደቂቃ ውጭ ሆነውልን።
ወይ።
አንተ ጋር ነኝ። አብራችሁ እንዳደጋችሁ አንድ ሰፈር እንደሆናችሁ ነግራኛለች። እንደው ግን ከሚስት የምትወደው እንዳየው አልልህም፣ አብሮ ያደገው ነገር ስለሆነ ነው። ከሚስት የምትወድላት አካላዊ ነገር ምን ዋና?
ራሷም የምትወደው ከሆነ ከንፈሯ።
ራሷም ትወደዋለች፣ ራሷም ትወደዋለች፣ አንተም ትወደዋለህ።
ራሷም ትወደዋለች፣
ጥሩ። ከውስጣዊ ነገሯስ?
እንግዲህ ሰው ልጅ የሚጠላ ነገር የለውም።
ይኖራል እንጂ እንዴ የምጠላው ነገርም አለ ከአመለካከትም ከምንም። መቼም እግዚአብሔር ፈጣሪ የፈጠረውን ፍጥረት አጠላውም፣ ግን ከአመለካከት የምጠላው ዘረኝነት አጠላም እንዴ? እስቲ ቆይ ንገረኝ። ዘረኝነት
ሲጀመር ራሳችንን ያመጣ ነው
ያመጣ ነው፣ ግን እኛም ባመጣ ነው ነገር ስለዚህ የሚጠላ ብዙ ነገር አለ ልልህ ነው።
መሆንም የሌለበት ነገር ነው። እና በአስተሳሰቧ የዋህ ነች።
አስተሳሰቧ የዋህነቷን ትወድላታለህ።
የዋህ ነች።
እሺ፣ ነጥብ የምታስገኘውን ጥያቄ ልጠይቅህ። ከሚስት ቤተሰቦች ኃይለኛ በመሆኑ ሚስት የምታከብረውና የምትፈራው ማንን ነው? የምትፈራውና የምታከብረው፣ ፍርሃቱ ከአክብሮት።
እናቷን።
እናቷን ትፈራለች፣ ታከብራለች። እሺ አላዛር፣ እንደው ከሚስት የምትወደው አካላዊ ነገሯ ምን ዋና?
ደሴ ፈገግታዋ በጣም ነው የምወደው።
ትወደዋለህ? ከውስጣዊ ነገሯስ?
ጸሎት በማድረግ ምናምን ጠዋት ጠዋት እንትን
ሃይማኖቷ ላይ ያላት ነገር
አጥብቃ እንትን በማለት በጣም እወድላታለሁ።
እሺ ከሚስት ቤተሰቦች ኃይለኛ በመሆኑ ሚስት የምታከብረውና የምትፈራው ማንን ነው?
ወንድሟን ነው።
ወንድሟን። እሺ ሉሌ፣ ከሚስት ከአካላዊ ነገር ምኗን ትወድላታለህ? ከሚስት አይኗን ትወድላታለህ።
አይኗን።
ከውጫዊ ነገሯ፣ ከውስጣዊ ነገር ከአመለካከቷ ምኗን ትወድላታለህ?
ያው ግልጽ ስለሆነች።
ግልጽነቷን ትወደዋለህ። እሺ ከሚስት ቤተሰቦች ኃይለኛ በመሆኑ ሚስት የምታከብረውና የምትፈራው ማንን ነው?
አባቷ።
አባቷ። ጥሩ። ሁለተኛ ጥያቄ፣ ለቁርስ በፍጹም የማትበላው ነገር አንድ ነገር ጥቀስ። ለቁርስ በፍጹም የማትበላው ነገር።
ቀይ ነገር አልበላም
ቁርስ ላይ። እሺ ሉላ፣ አንተ ጋር መጣ።
ዳቦ።
ቁርስ በፍጹም አትበላም? እሺ ታሪኩ፣ አንተ ጋር መጣ።
እኔ አልመርጥም።
ሁሉንም ነገር ቁርስ
ግን ያደረ ከሆነ ብቻ።
ያደረ
ያደረ ከሆነ ብቻ እንጂ እኔ አልመርጥም።
ምንም ነገር ያደረ ነገር ከሆነ ግን
ብቻ ቦርጭ ያዝ።
ብቻ ሆድ ያዝ ያድርግልህ።
ሆድ ያዝ እንጂ።
ጥሩ፣ ያደረ ነገር የሚለውን እንይዛለን። እሺ ሶስተኛ ሉል፣ አንተ ጋር ነኝ። እንደው ለሚስትህ ታንጎራጉራታለህ። በማንጎራጎር ዘፈን ምረጥላት ብልህ የማንን ዘፈን ትመርጥላታለህ? እንዲሁ ለነበረን ግንኙነት ለሚስቴ ይገልጻታል የምትለው ዘፈን።
ትመችኛለሽ።
እስቲ በዜማ አንድ በልልኝ። አንድ ልዑል በእናትህ።
አልችለውም። በእውነት።
ብቻ ትመችኛለሽ የሚለው ዘፈን ነው የምትመርጥላት። እሺ ሚስትህ በእንቅልፍ ልቧ አንተ የማታውቀውን የሰው ስም ስትጠራ ብትሰማ እንዲሁ ማን ሊሆን ይችላል ብለህ ትገምታለህ?
ቤተሰቧ።
አንተ የማታውቀው።
እኔም አላውቀው።
አንተ የማታውቀውን ስም ስትጠራ ብትሰማ።
ሰፈር ውስጥ የሰማችው ምናልባት።
የሰማችውን ስም በእንቅልፍ ልቧ ትጠራለች?
ምናልባት።
ሊሆን የሚችለው ሰፈር ውስጥ የሰማችው። እሺ ተሬ፣ እንደው ለሚስትህ ሙዚቃ ምረጥላት ብልህ ሚስቴን ይገልጻታል፣ ለሚስቴ ሙዚቃ ብመርጥላት።
ዘፈኑ አያዝልኝም እንጂ የሰርግ ዕለት የዘፈንኩላት የብስራትን አያዝልኝም።
የሰርግ ዘፈን ምን የሚለው አዲሱ
ከአዲሱ ነው።
አዲሱ ዘፈን እንትን ልጄ
እኔም ብላ ተገኝታለች፣ እኔም ብላ ተገኝታለች፣ ያው መታለች
ያው መታለች። እሱ ነው የምትመርጥላት። እሺ ሚስትህ በእንቅልፍ ልቧ አንተ የማታውቀው የሰው ስም ስትጠራ ብትሰማ ማን ሊሆን ይችላል ብለህ ትገምታለህ?
የወንድ ጓደኛ ሊሆን ይችላል።
የወንድ ጓደኛ እሱ ነው ልጠራ የምትችለው።
ያልታወቀ ከሆነ እንደዛ ነው። እኔም አላውቀውም።
አንተ የማታውቀው ከሆነ ትምህርት ቤት ማብራት የተማረ ሊሆን ይችላል።
ያ መንገድ ላይ የሚጠራ ክፍል ሊሆን ይችላል።
ስም እንኳን አጣራ።
ስም ከተለዋወጡ
እኔ ማታ አታምጣ ብለህ ስም አትጣ። እንዴ እንዴት ነው መንገድ ላይ ለከፋትን ሰው መታ በእንቅልፍ ልቧ ታወራዋለች?
ያ ደስ የሚለኝ ብዙ ጊዜ ትለከፋለች።
መለከፏ ጥሩ ነው፣ ቆንጆ ስለሆነች ሊሆን ይችላል።
እንደውም ወኔ ይሰጠኛል እንጂ በደንብ ልከፍል።
እንደው ለመንከባከብ ወኔ ይሆናል አንተ።
አዎ ጠንክረሽ እንድትይዣት ፍላጎትሽ እንዲጨምር እንደዚህ ሲያሳዩሽ ነው። ለምን አትይም መቼስ ይጨምርልሻል። በዛም እሷን እየተንከባከብሽ እድሜሽም ይጨምራል።
እድሜ ይጨምራል።
ስትስቂ ነው።
ጥሩ ግን በእንቅልፍ ልቧ ትጠራዋለች ካልክ ነገር አለ ማለት ነው።
ያው ድንገት የወንድ ጓደኛ ወይ ትምህርት ቤት ሊሆን ይችላል።
የለከፋውን እናውጣው።
እኔም አላውቀው። አይ እሱማ ለጨዋታ
እናውጣው። ጥሩ እሺ። አላዛር አንተ ጋር መጣ። ሙዚቃ የማንን ትመርጥላታለህ?
ሙዚቃ እኔ የምመርጥላት ያው ማሬ ማሬ ነፍስ ነገር ምናምን የሚለው አና
የእሱ ባላ ማሬ ማሬ እሱ ነው የምትመርጥላት?
እሱ ባልሆነ ነፍስ ነገር እኔ ብላ እሱን ነው እኔ የምመርጥላት።
ልትመርጥላት የምትችለው።
ጋብዛትም ያው
እሺ ሚስት በእንቅልፍ ልቧ አንተ የማታውቀውን የሰው ስም ስትጠራ ብትሰማ ማን ሊሆን ይችላል ብለህ ትገምታለህ?
ያው የቢሮ ሰው እዛ መሳይ ማለት ያው ጓደኛዬ ሊሆን ይችላል ወይ ደግሞ የስራ እሷ የምትሰራበት ቦታ ሊሆን ይችላል።
የቢሮ ሰው ነው ብለህ ነው የምትገምተው?
እንደዛ ነገር ገምታለሁ።
እንደዛ ነው ልታስብ የምትችለው።
አዎ።
ጥሩ። የቦነስ ጥያቄ ልዑል ካንተ ነው የምጀምረው። ከዛ በፊት ግን ለሚስትህ ፍቅርን አክብሮትን ግለጽላት።
በጣም ነው የምወድሽ፣ ትመችኛለሽ።
ዘፈኑ ጨርሶታል። ጥሩ። ለሚስቴ ስደውልላት ሱቅ ቆሜያለሁ ብትለኝ ልትገዛቸው ከምትችላቸው ሶስት ነገሮች ጥቀስ።
የቤት እቃ አስቤዛ፣ ለልጆቹ ምግብ
አስቤዛ አንድ፣ ለልጆቹ ምግብ፣
እና ካርድ፣ ሞባይል ካርድ።
ካርድ፣ እሺ ተሬ ለሚስት ፍቅርና አክብሮትን ግለጽላትና ወደ ቦነስ ጥያቄ።
አንድ ቃል ነው፣ እወድሻለሁ።
እወድሻለሁ። ቦነስ ጥያቄ ስንት ነጥብ አላት?
25።
25 ነጥብ። ጠንቀቅ ብለህ መልስልኝ። ለሚስቴ ስደውልላት ሱቅ ቆሜያለሁ ብትለኝ ልትገዛቸው ከምትችላቸው ሶስት ነገሮች ውስጥ ከሱቅ ስትወጣ ይዛቸው
የሚገዛ ባይሆንም ሁሌም እንትን የምለው ፊልም ነው። እኔ አንደኛው።
ፊልም ታዲያ ከሱቅ እኮ አትገዛም።
አይ ምልሽን ነው፣ ከውጭ ድንገት አምጪልኝ ብላት።
ኦ ፊልም። እሺ አንድ፣
ካርድ፣
ሁለት ካርድ፣
ቢራ በይልኛል።
ቢራ
ለምን ልጨናነቅ?
ቢራ ጥሩ። ይህንም ቢራ ካገኘች ይገርመኛል። ጥሩ እሺ። አላዛር ፍቅርህን ግለጽላት፣ አክብሮትን፣ ፍቅርህን።
እኔ በጣም ነው የምወዳት። ያው 1000 ዓመት ትኑርልኝ።
1000 ዓመት አይበዛም?
እ?
ይበዛል።
አይበዛም። ያው ፈጣሪ ብቻ ነው እሱ ነው የሚያውቀው።
እሺ፣ 1000 ዓመት ኑሪልኝ ነው የምትላት?
ኑሪልኝ ነው የምላት።
እሺ። ለሚስቴ ስደውልላት ሱቅ ቆሜያለሁ ብትለኝ ልትገዛ ከምትችላቸው ሶስት ነገሮች ጥቀስ።
ያው ከረሜላ፣ ካርድ ወይ እንቁላል።
እሺ። ከረሜላ፣ ካርድ፣ እንቁላል። ከረሜላው ለልጆች ለልጇ ትገዛለች።
ለልጇ።
ከረሜላ፣ ካርድ እና
እንደዛ ብዬ አስባለሁ። ያው እንቁላል።
እንቁላል። ጥሩ። እስቲ ሚስቶች ይምጡና የሚሉትን ነገር እንስማ። እርስዎም ይደውሉ፣ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ። እኛን ጠይቅ፣ እርስዎ ይሳቁ፣ እኛ ደግሞ እንሸልም። አብራችሁን ሁኑ። ጥሩ ተመልሰን መጥተናል። እድልዬ ባልሽን ቆንጆ ጥያቄ ነው እንደ እድሉ ነው ያገኘው። ከአንቺ ልጀምር። ከሚስት ቤተሰቦች ኃይለኛ በመሆኑ ሚስት የምታከብረውና የምትፈራው ማንን ነው?
እናቴ። እናቴ።
እናትሽን የምታከብሪና የምትፈሪው?
አዎ።
እሺ። አልማዝ?
ወንድሜ።
ወንድምሽ። ከአንዳንድ መለስሽው። ቆይ እስኪ ትዝ አላለኝም፣ ግን ቆይ እርግጠኛ አይደለም አይመስለኝም። ራህመት?
ወይ።
አንቺስ?
አባቴ።
አባትሽ ነው የምትፈሪው? Wow፣ ምንም አያስፈልግም። እርጉዝ ማስጨነቅ አንፈልግም። ተገኝቷል። ከፍ አድርግ እናቷን እዛ ጋር ወንድም። ጥሩ። የ10 ነጥብ የምታስገኘው ሚስቶች ሶስቱን መልሳቸዋል። ሁለተኛ አልማዝ አንቺ ጋር ነኝ ያለሁት። ለቁርስ በፍጹም የማትበላው ነገር አንድ ነገር ጥቀስ አልኩት። ለቁርስ በፍጹም የማትበላው ነገር አላዛር የማይበላው ማለት ነው።
እሱ የማይበላው ገንፎ።
አይበላም፣ አይወድም። ጥሩ እሺ። ራህመትስ? ለቁርስ በፍጹም የማትበላው ነገር አንድ ነገር ጥቀስ።
ብዙ ጊዜ ሌሊት ነው የሚሄደው፣ ግን ኖሮ ለማይበላው ነገር
ልጠይቂ ነው እሱን ንገረኛ በይዋ።
አልበላም ብሎ ነው ግን
ብሏል። አሃ፣ የሚመርጠው ነገር የለም እንዴ? አንድ ነገር ብለዋል።
በሶ።
በሱ አይበላም ለቁርስ።
አዎ።
ጥሩ። እድልስ? ለቁርስ በፍጹም የማትበላው ነገር አንድ ነገር ጥቀስ።
አልበላም ብሎ የሚያውቀው
የማይበላው ነገር ለቁርስ።
የማይበላው ነገር የለም፣ ግን አንዴ ብቻ አልበላም ያለኝ ነገር አለ።
ቆይ እሱን ከመንገድሽ በፊት ለቁርስ በፍጹም የማትበላው ነገር አንድ ነገር ጥቀስ ነው ጥያቄው።
እኮ እሱ የማይበላ የለም።
የለም? እንዴት የለም? እሺ አንድ ቀን ያለሽ ምንድን ነው?
አልጫ ሽሮ ነበር አልበላም ብሎኝ።
አልጫ ሽሮ ጠዋት ሰርተሽለት ነው?
ያ ያደረ።
ያደረ ልታቀርቢለት አቤት ሽሮ አድራ እንደገና እንዲጭልፋል እሱ አይደለ? ተሪ ከባድ ተገኝቶ ወዴት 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 ተገኘ።
ተከተክ ቢያንስ የሀገር ገዢ
ያደረ ነገር ምንም አልበላም፣ ግን ያደረ ነገር አልበላም። ምን ራህመቴ ምን ታስተካኪ ነበር?
አይ አሁን የላልሽውን ጥያቄ ብቀይረው ይቻላል ወይ?
ግን እስኪ ምን ብለሽ ትቀይሪ?
ገንፎ።
ገንፎ ገንፎ በሱ ገንፎ አባባልሽ ነው።
ያው ናቸው።
አላገኘሽውም። ደስ የሚል እድል መስጠቴ ጠቅሞኛል።
እሺ ግን ይሁን።
አልተገኘ አይደል? ከፍ አድርግ እናሳያት። ዳቦ ነው ያለች። ዳቦ ለቁርስ ነው። ጠይቂ በእናትሽ ይበላል። ምን ግጥም አድርጎ።
ኧረ ዝም በይው። ከነገ በኋላ አይበላም።
ደረቅ ዳቦ።
ደረቅ ነው እንዴ? መች ተራህና እርጥብ ምናምን እንኳን ጠየቀችኝ።
መጀመሪያም እኮ ረሃመት
አታሻሹም ከደረቅ ብትይም ብዙ ጠራለሁ እኮ።
ብዙ ምጠሪ ነገር ነበር። ቢሆንም ግን እድል ሰጠንሽ፣ ገንፎ በሶ ነው የሄድሽው።
ያው እሺ ከደረቀ ዳቦ ይሆናል እኮ በሶ።
አዎ ይሆናል አይደለ? በዛ እንይዘዋለን። ጥሩ እሺ፣ እስቲ ከፍ አድርገን አሳያት። ቀይ ወጥ ነው ያለው። ቀይ ነገር በፍጹም አልበላም ነው ያለው። ጥሩ ሶስተኛ ረሃመት አንቺ ጋር ነው መሰለኝ አይደል? አንቺ ጋር ነው የምመጣው። ሶስተኛ ጥያቄ፣ ሚስትህ በእንቅልፍ ልቧ አንተ የማታውቀውን የሰው ስም ስትጠራ ብትሰማ ማን ሊሆን ይችላል ብለህ ትገምታለህ? ለምን ሳቅሽ? ተፈጥሮ ያውቃል?
ማለት በእንቅልፍ ልቤ አልቻላቅም።
ቢፈጠር ማን ነው ብለህ ያስባል?
ያ ቀን ወይ ሌላ ከሌላ ሰው ጋር ሆኜ።
ከሌላ ምን ልታደርጊ ማለት?
ምን አደርጋለሁ? አንዬ ያው መቼም
አይ አባባልሽ ከሌላ ሰው ጋር ሆኜ ማለት ምን ማለት ነው?
አይ አብሬ አሁን ቀን ከሌላ ሰው ከሱ ጓደኞች ጋር ብሆን ሌሊት ላይ ልጠራቸው እችላለሁ።
ከሆነ ሰው ጋር ውለሽ
ስማቸው መጥቀስ ነው።
አይ ስም አትጠቅሽም፣ ግን ማን ብሎ ሊገምት ይችላል? እሱ ቀን አብራው የዋለችው ሰው እንደዛ ብሎ ነው ሊገምት የሚችለው።
የዋለችው ሰው
እንደው ለጨዋታ ነው እንደዛ ያልኩሽ።
እውነትሽን ነው።
ቀን ያገኘሽን ሰው አንዳንድ ሰው አለ ቀን የዋለው ሙሉ በእንቅልፍ ልቡ ሲተረትር የሚያድር አይጣል ግን አይደለ ልዑልዬ? እንዲህ መጥፎ ባህሪ አይደለ ድሌ? ቀን የዋልሽውን ነገር ለሊት ሲያወሩ ባረገልኝ ነው ጉድ መሰማት አይኖርም።
ኧረ እንዴ ባረገልኝ ነው።
እሺ እድል አንቺ ጋር መጣን። ሚስት በእንቅልፍ ልቧ አንተ የማታውቀውን የሰው ስም ስትጠራ ብትሰማ ማን ሊሆን ይችላል ብለህ ትገምታለህ?
ያ ወንድ።
የጠራሽው ወንድ ነው የምትጠሪው?
ብሎ ነው የሚያስበው።
እሱ ሊጠረጥር የሚችለው ምንድን ነው ብሎ ሊጠረጥር ይችላል?
ቀን እዛ ውላለች ብሎ ያስባል።
የት?
ማለት ወንድ ነው ብሎ ነው የሚያስበው። የጠራሁት ሰው።
የጠራሽው ስም ሴት ብትጠሪ?
አይ ሴት ብጠራ ግን አላውቅም።
አታውቂም፣ ግን ቢሆን ነው።
ቢሆን።
ሚስት በእንቅልፍ ልቧ አንተ የማታውቀውን የሰው ስም ስትጠራ ብትሰማ ማን ሊሆን ይችላል?
ቀን ያገኘችው ሰው።
ቀን ያገኘችው ሰው ሊሆን ይችላል ብሎ። እሺ አልሚስ?
የስራ ባልደረባ።
የስራ ባልደረባ ሊሆን ይችላል። ስራ ቀን ስታወሪ የነበረውን ነገር
ቀን ስንሰራ የምንውለው ምናልባት ሌሊት ልደግመው ይችላል።
ልትደግሚ ግን አጋጥሞሽ ያውቃል?
አያውቅም።
አላዛር አጋጥሞ ያውቃል?
ምናልባት።
ቅድም የሆነ ስም ጠርቷልና ገርሞኝ እኮ ነው። አንተ የማታውቀውን ስም ጥራልኝ ብዬ መልሼዋለሁ። ጥሩ ሉሊ ከፍ አድርግና አሳይ። ተገኝቷል፣ ተገኝቷል አይደለ? እሺ ለድል ከፍ አድርግ። ተገኝቷል። የትምህርት ጓደኛ አብራ የተማረችው ሰው ሊሆን ይችላል ብሎ ነው የመለሰው። አላዛር? የቢሮ ሰው። ጥሩ 10 ነጥብ የምታስገኘዋን ጥያቄ እንደዚህ ጨርሰናል። ነጥብ እናሳውቅና የቦነስ ጥያቄ 25 ነጥብ ይኖረናል። በሁለተኛው ዙር ታሪኩና እድላዊት 10 ነጥብ፣ አዎ 30 ነጥብ። ዝምት ያለሽ እንዴ? 30 ነጥብ፣ 30 ነጥብ። ተጠንቀቁ። በጣም ትንሽ ነጥብ ልዩነት ነው ያላቸው። 5 ነጥብ ልዩነት ነው ያለው። እሱ ገርሞ የነበረ 10 ነጥብ ብዬ ወይ ጉድ። አላዛርና አልሚ 25 ነጥብ ጥሩ ነው ያለ አይደል? አልሚዬ ተስተካክሏል። ልዑልና ረሃመት 30 ነጥብ። እንዳትዘናጉ ሚስቶች እንዳትዘናጉ። የቦነስ ጥያቄ ነው። የቦነስ ጥያቄ 25 ነጥብ ይኖራል። ከዛ የቦነስ ጥያቄ በፊት ግን ረሃመትዬ እንደው ለልዑል አንጎራጉሪለት በዜማ ብልሽ ምን ዘፈን ትመርጭለታለሽ? እህ ብለሽም ቢሆን ምረጭለት አንድ ዘፈን።
አምጣ mic።
ነይ ወደ እኔ።
ቆሜ ነው።
Mic አየኝ ቁጭ ብለሽ እስቲ አንጎራጉሪለት።
ወይ ጉድ!
ወይ
ያ ዝም ብዬ ዘፋኙን ልጥራለት።
እስቲ ግን ማንጎራጉር የግድ ነው። ተዋት እንዴ ትምረጥ ሙዚቃ እንዴ።
አይ ላስመርጠው ብዬ ነው እንጂ ላስመርጠው።
እስቲ አንድ ሙዚቃ ምረጭለት።
የጥላሁንን።
ምን የሚለው?
ቃላቶች ያጥሩኛል የሚለው።
ቃላቶች እስቲ ብታንጎራጉር ሲከብድ።
ቃላቶች ያጥሩኛል ምን ብዬ በቃ ታስቂኛለሽ ደግሞ።
ተመርጦልሃል ልጄ። አልሚስ እስቲ በሙዚቃ ምረጭለት።
ማሬ ማሬ የሚለውን እሱ ስለጋበዘኝ እኔም እወደዋለሁ፣ እሱን እጋብዘዋለሁ።
እሱ ይጋብዝሽ መልሰሽ።
አዎ።
በቃ ማሬ ማሬ ነው የሚሆነው።
አዎ፣ ግን ኧረ
እስቲ በይለት አንድ ስም። በእናትሽ እሱ ምንም አይደል ግድ የለሽ።
ጉንፋንም ይዞኛል ታይ አልችልም።
የሚሉትን ሰምተሽ ነው ጉንፋን አለ። ድንገት ዘፈን ድምጽ የሚባል ነገር አለና አንቺን ጉንፋን ጥሩ እድልያ እንዴት አንጎራጉሪልኛለሽ መቼም?
እኔ አልችልም።
አንድ ሙዚቃ።
እውነት።
እሺ ለባልሽ የምትመርጭለት?
ጥሎብኝ።
ጥሎብኝ።
የሰርጌን ይዘ
እና ታዲያ እንዴት ጥሎብኝና ማንጎራጎር ያቅትሻል?
አይ ድምጼ
ግድ የለሽም እንዴ የእሷን ድምፅ አንጠብቅም፣ አይመጣም። የእሷን ድምፅ እንዴት ነው?
አለሜ ነው ለኔ እሱም አለኔ በቃ።
ለማስታወስ ያክል ነው። በጣም ጥሩ። እሺ የቦነስ ጥያቄ 25 ነጥብ የምታስገኘው እድሌ ካንቺ ልጀምር። ለሚስቴ ስደውልላት ሱቅ ቆሜያለሁ ብትለኝ ልትገዛ የምትችላቸውን ሶስት ነገር ጥቀስ።
ቡና።
አንድ ቡና። እሺ።
ማስቲካ።
እቺ ማስቲካ ማስቲካ።
ሌላ በቃ ሳሙና።
ሳሙና። ጥሩ። አልሚዬ፣ ለሚስቴ ስደውልላት ሱቅ ቆሜ ያለው ብትለኝ ልትገዛ የምትችላቸው ሶስት ነገር።
የወር አስቤዛ።
የወር አስቤዛ።
ሳሙና፣ ዳይፐር።
ዳይፐር። የወር ስትይ ምንድን ነው ብዬ ደንግጬ ነበር። እሺ፣ የወር አስቤዛ ብለሻል። እሺ።
ዳይፐር።
ዳይፐር።
ካርድ።
ካርድ። እሺ ራመት።
ሱቅ እኔ አሁን ላስቤዛ ሄደን አናውቅም።
አንቺ ሱቅ ሄደሻል?
አብረን ነው የምንሄደው።
እኮ ግን አሁን
Normal ዝም ብሎ እቃ ለመግዛት ከሆነ።
አዎ፣ ጥያቄ ምን መሰለሽ የሚለው፣ ለሚስቴ ስደውልላት ሱቅ ቆሜ ያለው ብትለኝ ልትገዛ ከምትችላቸው ሶስት ነገሮች። እሱ ሲደውልልሽ ሱቅ ነኝ አልሽው፣ ስትመለሺ ይዘሽው ልትመጪ የምትችይውን ነገር ልዑል ገምት ነው ጥያቄው መንፈሱ ስሜቱ።
ካርድ።
አንድ ካርድ።
ለስላሳ።
ለስላሳ።
ያ ዳቦ ይጠራ።
ዳቦ አይወድ።
ወይ ከሰል ወይ ቡና።
ከሰል ወይ ቡና፣ አንዱ ምረጭ።
ሁለቱም ቡና።
ቡና። ጥሩ። ልዑል ስንት መለሰችልህ?
ሁለት።
ሁለት ተገኝቷል። እሺ።
ካርድና አስቤዛ።
አስቤዛ ተገኝቷል። አይ አመልጠናላ። አላዛር ስንት መለሰችልህ?
አንድ።
አንድ ተመልሶላል። ታሪስ ምንም አልተመለሰም። የራሷን ፍላጎት ነው የተናገረችው። ይህ ማስቲካ ለቀቀ ነው አይደል? ከፍ አድርግና ላንብብላት እኔ ለኔ ያሳየኝ የፊልም ካሴት፣ ሞባይል ካርድና ጭራሽ ቢራ ብሎሻል። የራሱን ምርጫ ነው የተናገረው። ጥሩ። አላዛር እስቲ ከፍ ከረሜላ፣ ሞባይል ካርድና እንቁላል ልትገዛ ትችላለች ያለ ሌላ ከፍ አድርግ። አስቤዛ፣ ሞባይል ካርድና የልጆች ምግብ። አስቤዛና ታዲያ ምንድን ነው የተገኘው? ሁለት እኮ ነው ያልከኝ ሉልዬ። አስቤዛ ብቻ ነው የተመለሰው።
አስቤዛ ላይ
አስቤዛና ሞባይል ካርድ።
ኦ፣ ሞባይል ካርድ።
የልጆቹ አልተገኘም።
አዎ፣ ጥሩ። የዛሬ ውድድራችን ይህን ይመስል ነበር። የዛሬ ውድድር አሸናፊ የታወቀ ነው። ሁለት እናንተ አግኝታችኋል። እዚህ ጋር ምንም፣ እዛ ጋር አንድ ነው የተገኘው። አንድ ነው የተገኘው። ስለዚህ የዛሬ ውድድር አሸናፊ የታወቀ ነገር ነው። ከወሰን ልዑልና ረሃመት አሸናፊዎች ናቸው። እንኳን ደስ አላችሁ። እርጉዜ ስለመጣች በጣም ደስ ብሎናል። አንቺ ብቻ አይደለሽም፣ ጽንሱም ተዝናንቷል አይደል? ስለመጣች በጣም ደስ ብሎናል። ምን ነው?
እየሳቅሽ ነው።
ሴት ነች ብለሃል። እንግዲህ ያድርግልህ። አላዛር ስለመጣችሁ በጣም ደስ ብሎናል። አልሚዬ፣ ልዑል ስለመጣችሁ በጣም ደስ ብሎናል። የዛሬ ውድድራችን ይህንን ይመስል ነበር። የዛሬ ውድድር አሸናፊ ከወሰን ነው። ከወሰን መጡ፣ ሳቁ፣ ተጫወቱ፣ ተጠየቁ፣ ተሸለሙ። ምን ተሸለሙ? የመኝታ ቤት ዕቃ ሸልመናል። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። የዛሬ መረጃ ሬንሳለች።